በኢትዮጵያ በአሁኑ ሰዓት ከ7,000 በላይ ህጻናት የልብ ቀዶ ሕክምና ለማድረግ ወረፋ እየተጠባበቁ እንደሚገኙ የጤና ሚኒስቴር መረጃ ያመላክታል። ይህንንም ተከትሎ የቅድሚያ ቅድሚያ የሚያሻቸውና በአጣዳፊ ሁኔታ ላይ የሚገኙ የውጭ ሕክምና የሚያስፈልጋቸውን 100 የልብ ህሙማን ህጻናት ከ100 አስታማሚ ቤተሰብ ጋር በጥቅሉ ለ200 ሰዎች ነጻ የደርሶ መልስ የአየር ትኬት ወጪ ለመሸፈን መዘጋጀቱን የኢትዮጵያ አየር መንገድ አስታውቋል።
እና እንዲሁም ከኢትዮጵያ የልብ ህሙማን ህጻናት መርጃ ድርጅት ጋር በመተባበር 200 ለሚሆኑ 100 ህጻናት የልብ ህሙማን እና ከነቤተሰቦቻቸው በአጠቃላይ ለ200 ሰዎች በኢትዮጵያና ውጭ ሕክምና በሚወስዱበት አገር መካከል የደርሶ መልስ ቲኬት በነፃ በማቅረብ እነዚህን 100 ህጻናት ለማዳን በሚደረገው ርብርብ ተሳትፎ ለማድረግ ዛሬ ቃላችንን እንሰጣለን። የሰውን ህይወት ከማዳን የበለጠ ትልቅ እርካታ የሚሰጥ ነገር የለም። ከነዚህ ከ100 ከሚሆኑ ህጻናት መሃል አናውቅም፣ ከፊሎቹ ነገ የሀገር መሪ፣ ሳይንቲስት ወይም ሌላ በዓለማችን ላይ ለህብረተሰቡም ከፍተኛ የሆነ ተጽዕኖ ፈጣሪ የሚሆኑ ሰዎች ሊወጡ የሚችሉ መሆኑን ስናስብ የሚሰማን ደስታ በጣም ከፍተኛ ነው።
በቀጣዩ የ2015 በጀት ዓመት በኢትዮጵያ ከ60 ሚሊዮን ብር በላይ በሆነ ወጪ ፕሮጀክቶችን ለመስራት የተዘጋጀው ዓለም አቀፉ ሮተሪ ክለብ ከበጀቱ ከፍተኛውን ወጪ በጤና ዘርፍ ላይ መመደቡን የሮተሪ ኢትዮጵያ ተወካይ ተሾመ ከበደ ተናግረዋል። ተወካዩ አክለውም ምንም እንኳን ሕክምና ከሚያስፈልጋቸው የልብ ህሙማን ቁጥር ጋር ሲነጻጸር የተሰራው ስራ ትንሽ ቢሆንም፣ ነገር ግን በቀጣይ የህጻናቱን ህይወት ለማዳን የሀገር ውስጥ ሕክምና አቅምን በማጎልበት ዘለቄታዊ መፍትሄ ማበጀት እንደሚገባ ነው የጠቆሙት።
የሮተሪ ኢንተርናሽናል ፕሬዚደንት ሀገራችንን በጎበኙበት ጊዜ በጤና አጠባበቅ በኩል በተለይ የህፃናት ጤንነትን በሚመለከት ከ7,000 ያላነሱ ሕክምና ይጠብቃሉ የሚል ዜና ሲሰሙ፣ ይሄ የመጀመሪያው ዓላማችን ነው እና ከዛ አኳያ ምን ማድረግ እንችላለን የሚለውን ወስደው፣ ተልእኮ ወስደው ቢሮአቸው ሲመለሱ ከሌሎች የሮተሪ ባለስልጣኖች ጋራ በመምከር 100 የሚሆኑትን ህንድ ሀገር ወስዶ አሳክሞ እዛ የሚያስፈልገው ወጪ በሞላ ችሎ ለመመለስ በእናንተ በኩል ቅንብሩን ፍጠሩ፣ በእኛ በኩል ይሄን እናደርጋለን የሚል ውሳኔ ላይ ስለደረሱ ደስ ብሎን ነው ያንን የተቀበልነው። 7,000 ናቸው እኮ waiting list ላይ ያሉት፣ የምናወራው ስለ 100 ነው። ይሄንን በቀላሉና sustainable ዘላቂነት ባለው መልክ በምን መልክ ልንወጣው እንችላለን የሚለው አሁንም የአንድ አካል የጤና ሚኒስቴር ወይንም የመንግስትን ብቻ እይታ የሚመለከት ሳይሆን የሁላችንንም partnership፣ የሁላችንንም መተጋገዝ የሚያስፈልግ ይመስለኛል። እኛው የሚያስፈልጉት መሳሪያዎች በሀገራችን ውስጥ እንዲገኙ ለማድረግ በሚደረገው ጥረት ሁሉ ሮተሪ ኢትዮጵያ ሙሉ ተሳትፎ ለማድረግ ዝግጅትና ቁርጠኝነት እንዳለው መናገር እፈልጋለሁኝ በዚህ አጋጣሚ።
ከ30 ዓመታት በላይ ያስቆጠረው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ዋና ዳይሬክተር ሳላዲን ከሊፍ ሕክምና በመጠባበቅ ላይ ለሚገኙ ህጻናት ለተደረገው ድጋፍ ምስጋናን አቅርበዋል። ዳይሬክተሩ አክለውም በተለይም እንደ ኢትዮጵያ ባሉና የምጣኔ ሀብት አቅም ውስንነቶች ባሉባቸው ሀገራቶች ችግሩ እንደሚከፋ በማንሳት፣ ማዕከሉ በራስ አቅም ለመንቀሳቀስና ወረፋ በመጠባበቅ ህይወታቸው የሚያልፍ ህጻናትን ህይወት ለመታደግ የሕክምና መገልገያ ግብዓቶችን ለማሟላት እየሰራ ነው ብለዋል። በተጨማሪም በአንድ ዓመት ጊዜ ውስጥ ከ1500 በላይ ህጻናትን በራስ አቅም በሀገር ውስጥ ለማከም መታቀዱንም ጠቁመዋል።
ህጻናቶችን በልባቸው በሚከሰተው ችግር መፍትሄ ለማግኘት ጥረት ሲያደርግ የቆየ ተቋም ሲሆን፣ እስከ ዛሬም ድረስ በጥረት ላይ በመገኘቱ በከፊል እያሳዘነን፣ በሌላ በኩል ደግሞ በተስፋ ድጋፍ ለምትሰጡን በሙሉ እጅግ በጣም እናመሰግናለን። ከ1500 በላይ ታካሚ ህጻናቶችን ኦፕራሲዮን ለማድረግ ሙሉ በሙሉ መሳሪያም የባለሙያዎችም ያደራጀ ተቋም ነው። በ consumables አላቂ እቃዎች ምክንያት ብቻ በዛ ምክንያት እየተገደድን ከ400 እና ከ500 በላይ ማከም አልቻልንም በአንድ ዓመት ውስጥ። ይህንን እንግዲህ ስል እንደ ሮቴሪያንም እንደ ክቡር አቶ ተሾመ እንዳነሱትም በዘላቂነት ከሮተሪ ኢንተርናሽናል ጋራ ድጋፍ የማይለየን ከሆነ፣ consumable ኣችንን አዘውትሮ የሚቀርብልን ከሆነ በአመት 1500 ለማዳን አቅም ያለው ተቋም ነው።
በዕለቱም የጤና ሚኒስቴር፣ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል፣ ሮተሪ ዓለም አቀፍ፣ ሮተሪ ኢትዮጵያ በጋራ ለመስራት የመግባቢያ ስምምነት ሰነድ ተፈራርመዋል። በሌላ በኩል ደግሞ የልብ ሕክምና ቀጣይነትን ለማረጋገጥ የጤና ሚኒስቴር ከኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ጋር የመግባቢያ ስምምነት ተፈራርመዋል። በተጨማሪም የሕክምና ወረፋ በመጠባበቅ ላይ የሚገኙ ከ7,000 በላይ ህጻናትን ህይወት ለማዳን ሁሉም ባለድርሻ አካላት ርብርብ ያደርጉ ዘንድም የኢትዮጵያ ልብ ህሙማን መርጃ ማዕከል ጥሪውን አቅርበዋል።